ላስቀምጠው ነው።
እንዴት ዋላችሁ?
ውይ ውይ ውይ።
እንኳን ደህና መጣችሁ።
እንኳን ደህና እንዴት ነህ?
እንኳን ደህና ቆያችሁ።
እንዴት ናችሁ?
ሰላም።
ደህና ናችሁ?
እንዴት ነህ? ደህና ነህ?
እንዴት ነህ? እንዴት ነህ?
ሰላም ነው? ሰላም ነው ወንድሜ።
እንግዲህ እንኳን ወደ ጌርጌሴኖን የአእምሮ ህሙማን መርጃ ማዕከል በሰላም መጣችሁ ማለት እፈልጋለሁኝ። አሁን እህት ወንድሞቻችንን እንድንጎበኝ እንድንጠይቅ ነው እናንተም የመጣችሁትና እያመሰገንን።
ሰላም፣ እንዴት ናችሁ? እንግዲህ በያላችሁበት በአባይ ቴሌቪዥን እንዲሁም በመቅዲ የዩቲዩብ ቻናል እየተከታተላችሁ ያላችሁት የጉዞ ሰዓታችን ላይ ነው። በጉዞ ሰዓታችን እንግዲህ እኔና አስፊቲ ደግሞ ዛሬ በአስፍዬ ስም እኔና ብሬ ጌርጌሴኖን የአእምሮ ህሙማን መርጃ ማዕከልና ማገገሚያ ተቋም ውስጥ መጥተናል። ከተመሰረተ ከ20 ዓመታት በላይ ሆኖታል። ውስጥ እንግዲህ በጣም ብዙ መንፈሳዊ የሆኑ ልብን ሀሴት የሚያደርጉ፣ በተለይ ከስጋ ሩጫ ከስጋ ድካም በላይ ለነፍሳችን አንዳንድ የምናድርበት፣ ወገኖቻችን ምን ላይ ነው ያሉት ብለን የእነሱን ሳቅ ደስታና ፈተናቸውንም አይተን ብዙ ነገሮችን የምንማርበት ቦታ ነው። እኔና ደግሞ ብርዬ ዛሬ የአቅማችንን ነገር ይዘን መተን ወገኖቻችን አንጠይቅም ብለን መተናል።
ወንድማችን እስቲ አስተዋውቀን እንተዋወቅ።
እሺ፣ እኔ መለስ አየለ እባላለሁኝ። የዚሁ የጌርጌሴኖን አእምሮ ህሙማን መርጃ ማዕከል መስራችም ስራ አስኪያጅም ሆኜ እያገለገልኩ እገኛለሁኝ። እንግዲህ ስለመጣችሁ ከልብ ነው የማመሰግነው። ያመጣችሁትንም ለወንድሞቻችን እንድናቋድስ እንግዲህ እያመሰገንን እንግባ።
እኛም በጣም እናመሰግናለን።
እናመሰግናለን።
ሌሎችን ጨዋታዎች ወደ ውስጥ እንጫወታለን።
እሺ።
ደህና አደራችሁ። እንዴት ናችሁ?
የመጣችሁት ጌርጌሴኖን አእምሮ ህሙማን መርጃ ማዕከል ነው። ቀደም ብላችሁም ፕሮግራም ስላስያዛችሁ እንግዲህ ቁርስ ሊመገቡ ነው ተዘጋጅተው ያሉትና እነዚህ እድሜያቸውም እንደምታዩት ከ8 9 ዓመት ጀምሮ እስከ መቶዎቹ ድረስ ያሉ ወንድሞቻችን እህቶች 100 ዓመትም አካባቢ አሉ።
100 ዓመት አለ? በእውነት?
8 ዓመትም አለ።
አዎ፣ 8 ዓመት 9 ዓመት ጀምሮ አለንና ሁሉም የአእምሮ ታማሚ ናቸው።
ሁሉም የአእምሮ ታማሚ ናቸው።
በሁሉም እድሜ ክልል ላይ ያሉ ወንድሞቻችን አባቶቻችን ናቸውና እንግዲህ እነሱን ነው ልትጎበኙ የመጣችሁት። ከኔ ጋር ናችሁ። እንግዲህ ከአባይ ቴሌቪዥን መቅዲም የዚሁ የአባይ ቴሌቪዥን ጋዜጠኛ ናት። እናንተን ልትጠይቅ ቁርስ ልትመግባችሁ ነው የመጣችሁና እንግዲህ ደስ አይልም? ደስ አይልም? ስራቸውም እንዲባረክ በኋላ ከበላችሁ በኋላ ትመርቃላችሁ።
እሺ። ስንት ጊዜው ነው ግን ከተመሰረተ ጌርጌሴኖን?
20 ዓመቱ።
20 ዓመት። እንዴት ግን ተነሳሳህ የአእምሮ ህሙማን ላይ ብቻ መርዳት?
ለሁሉም ነገር እግዚአብሔር ሲፈቅድ ነው እንጂ ሰው አስቦ አልሞ ፕላን አድርጎ። አዎ።
እውነት ነው። አጋጣሚዎች ናቸው ወይስ?
አጋጣሚዎች ናቸው።
እውነት።
እውነት።
ቆንጆ ነው፣ ይጣፍጣል። እሺ ብሉ ጨመረ። እዚህ በጣም ደስ የሚል ፍቅር አለ፣ ደስ የሚል ህይወት አለ። እውነቴን ነው የምላችሁ። ከብዙ ውጣ ውረዶች መተን ለወገኖቻችን አለን ስንል፣ አብረን ስንበላ፣ አብረን ስንጫወት ከነሱ ጋር ለእነሱ የሚሰጣቸው ስሜት ትልቅ ነውና ልጆቻችሁን ይዛችሁ መታችሁ ብትጎበኙት በጣም ጥሩ ቦታ ነው አይደል ብሬ?
የመንፈስ እርካታ፣ የተረጋጋ ውሎ፣ ይሄ ከውጥንቅጥ ከረብሻ የሌለበት በጎ ነገር ሲል ለወገኖቻችን እንስራ፣ መልካም ነገር ለወገኖቻችን እንስራ።
ተመችቶሃል? እሺ ውይ የእኔ ጌታ ደስ ሲሉ እንደው።
ከቶ ሳላውቅ ይዞኛል ፍቅር ከሷ ጠምዶኛል ራስ ጥሉኝ መላው ጠፍቶኝ ጨነቀኝ ተሰቃየው ንገሯት መላ ትስጠኝ እያልኩ በፍቅሯ ስንገላታ ሁልጊዜ ጠዋት ማታ ማለቷ ምን ይሆን ያቺ ወጣት በልቤ ተንከራታ መጨነቅ ያልገባትም ትስቃለች ተይዤ በሷ ምን አይነት ጭካኔ ያላት አይወራ የሷ ግሩም ፈገግታዋ ነው የማረከኝ ልቤን ሰውሮ ኧረ አልድንም ሰጋሁኝ እንጃልኝ ዘንድሮ።
እስቲ ሌላ አንድ ይጨመራ።
ጊዜ ቢያሳየኝም ክፋሽን አጉልቶ እኔ እንዳንቺ አልሆንም አልጠላሽም ከቶ እኔ እንዳንቺ አልሆንም አልጠላሽም ከቶ ያ ሁሉ ስህተትሽን እለዋለሁ ይቅር አልታደልኩምና ጊዜም ለፍቅር ስታደርጊ ያየው ፍቅራችንን ውድም ባንቺ ላይ ነው እንጂ በጊዜው አልፈርድም ባንቺ ላይ ነው እንጂ በጊዜው አልፈርድም ያ ሁሉ ስህተትሽን እለዋለሁ ይቅር አልታደልኩምና ጊዜም ለፍቅር ስታደርጊ ያየው ፍቅራችንን ውድም ባንቺ ላይ ነው እንጂ በጊዜው አልፈርድም ባንቺ ላይ ነው እንጂ በጊዜው አልፈርድም ያ ሁሉ ስህተትሽን እለዋለሁ ይቅር አልታደልኩምና ጊዜም ለፍቅር ረረረረረ ደረረን ደረረን ደረረረረ ደረረን ደረረን።
ኧረ በስመ አብ።
ይገባል፣ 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 ይገባል።
ስሜ ዮሴፍ ተስፋ ይባላለሁ።
ዮሴፍ ተስፋዬ አንዴ ባሪፉ ዮሲ
ዮሲ።
ዮሲ።
ደማመካ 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 ማሎያ ደማለሴ ያደማለሴ ያደማለሴ ነኑፋ ጊዳሜ ገሳገሴ ሩንጎ ተጌቴኒ ማስቲናሚቴ አቴቴኒ ማስቲናሚቴ አቴቴኒ አሱማ ገሳገሴ ባሌ ፈሩሲ ቡሳ ከራንኩኒ ባሌ ፈሩሲ ቡሳ ከራንኩኒ አማኑ ነጃመሬ በረነነን ባሱ ከራንኩኒ በረነን ባሱ ከራንኩኒ ደበል ገሌ ፖሊሲ ደበል ገለቴ ገሌ ፖሊሲ ደበል ገሌ ፖሊሲ ደበል ገለቴ ገሌ ፖሊሲ ሲማሌ ለማን ቀባ ነማ ሲማሌ ገመ ዶርሲሲ ሲማሌ ለማን ቀባ ነማ ሲማሌ ገመ ዶርሲሲ።
ስሜ እያያለም ዋሲዮን ይባላል። የመጣሁት ከምዕራብ አርማጭሆ ነው የመጣሁት። አሁን ደግሞ የምገኘው በጌርጌሴ ነው የአእምሮ ህሙማን መርጃ ማዕከል።
ስንት ጊዜ ነው እዚህ ከገባ?
የሚመጣው ጥምቀት 2 ዓመት እያስኩ ነው ማለት ነው።
ደህና ናችሁ እናንተ። በፊት ስትገባ ግን እንዴት ነበረ?
አይ ወደፊት ስገባማ በቃ ጎስቆስቋላ ነበርኩኝ። አሁን ግን ደህና ነኝ፣ እግዚአብሔር የተመሰገነ። አንቺ ልጅ ሰውነቴ ገብተሻል ባከላቴ ገብተሻል ባከላቴ አንቺ ልጅ ሰውነቴ ገብተሻል ባከላቴ ገብተሻል ባከላቴ አይሎጋን ያለ ሲወጣ ታቦቱ እልል በይ አንቺዬ ድምፅሽ አገር አንቺ ልጅ ሰውነቴ ገብተሻል ባከላቴ ገብተሻል ባከላቴ እመ ያገሬ ልጅ እመ ሰውነቴ እመ ያገሬ ልጅ እመ ሰውነቴ አንቺ ልጅ ሰውነቴ ገብተሻል ባከላቴ ገብተሻል ባከላቴ።
ይሄ እንግዲህ ያዘ ሰብ ሰብ ሰብ።
ሀብታችሁን ያወጣችሁትን ነገ ይተካላችሁ። ወንድሞቻችን ደግሞ እንደዚያው የታመሙትን እኔንም ፈውሶ ወደ ሀገራችን እንዲመልሰን ያርገን። አስታማሞቹንም እንደዚያው ገድፈው ጠግነው የያዙትን ድንግል ማርያም ትስጥልን። እናንተንም ጉልበታችሁን ለእናንተ ይበለው እግዚአብሔር ይስጥልን። ድንግል ማርያም ትስጥልን።
አገሩንም ሰላም ያድርገው፣ ሰውም ፍቅር ይስጠው፣ ከውስጡ ተንኮል ይጥፋ። ጌታ ለሁሉም ኃላፊ ነውና እሱ ይምራን። አሜን።
ጤና ይስጥልኝ። እንዴት ናችሁ? ጋዜጠኛ መቅደስ ደበሳይ ነኝ። ያላችሁት መቅድዬ ዩቲዩብ ላይ የሚጫኑ ፕሮግራሞችን እየተመለከታችሁ ነው። ታዲያ ወቅታዊ የሆኑ መረጃዎች፣ ቁም ነገሮች፣ መዝናኛዎች፣ ድራማዎች ሁሉንም ለማግኘት የኛ የዩቲዩብ ገጻችን ቤተሰብ ይሁኑ። መቅድዬ ሚዲያን subscribe፣ like እና share በማድረግ ቤተሰብ ስለሆኑና ወቅታዊ መረጃ ስለሚደርሱ እናመሰግኖታለን። መተን እያንዳንዳችንን ታሪክ ብንነግራችሁ የማይነጋ የሚመስሉ ሌሊቶች አሉ። ግን አልፎ ደግሞ እግዚአብሔር ረድቶን መልካም ሰዎች ደግፈውን ደግሞ እዚህ ቆመናል አይደል? እናንተም እዚህ ይሄ አይደለም መጨረሻችሁ። ተነስታችሁ ከዚህ በርትታችሁ እግዚአብሔር ረድቷችሁ ጊዜያዊ ችግር ከፍታው ደግሞ ገና ብዙ ተአምር የምትሰሩበት ጊዜ ደግሞ ከፊታችሁ ነውና ተስፋ እንዳትቆርጡ።
እርስ በራስ መነጋገር፣ እዚያ ያሉትን ባለሙያዎች የሚሏችሁን ነገር ማዳመጥ፣ ሁሉም ነገር ደግሞ የሚጀምረው ከራሳችሁ ከራስና ከእያንዳንዳችሁ ሁሉም ነገር ከራሳችሁ ነው የሚጀምረው። ፈጣሪ አብሯችሁ ይሁን። ተስፋ እንዳትቆርጡ። እመብርሃን አብራችሁ ትሁን። መሀል መሀላችሁ እኮ ብዙ እንቁዎች ነው ያሉት። ብዙ ብዙ ጀግናዎች እኮ ነው መሀል መሀላችሁ ያሉት። እያንዳንድሽ ይሄንን ማመን አለባችሁ። በቃ ራሳችሁ መጀመሪያ ላይ ማመን አለባችሁ። በጣም ነው የማመሰግነው። በጣም ነው የምወዳችሁ። በጣም ነው የማከብራችሁ። ፈጣሪ በሰላም የሚቀጥለው ጊዜ ያገናኛል። ይሄንን ነው የምለው።
ጌርጌሴኖን የአእምሮ ህሙማን መርጃ ቦታ ብዙ ከምንላችሁ በላይ ታሪክ ያለው ነው። አንዳንዴ ሰው አይምሮውን ካጣ ሁሉን ነገር አጣ ማለት ነው አይደለም? በአግባቡ መጸዳዳት አይችልም፣ ማሰብ አይችልም። እየበላ እንኳን እንደጠገበ አይሰማውም። ሰው አጠገቡ ያለው ሰው የሚረዳው አይመስለውም፣ የሚያጠቃው ይመስለዋል። ይፈራል፣ ይሰጋል፣ የሚነጋ አይመስለውም፣ ይጨንቀዋል። የሚያደርገውን ሁሉ አያውቅም። እና ሰው አእምሮውን ባጣበት ሰዓት ና እኛ ደግሞ ቤተሰብ እንሆናለን ብሎ 20 ዓመታትን ያህል ጌርጌሴኖን አብሮ መዝለቁ ተአምር ነው። እግዚአብሔር ከዚህ በላይ ያበርታችሁ ሁላችሁንም።
ተአምር።
እውነት እግዚአብሔር ያበርታችሁ።
ተአምር ተአምር።
በጣም እናንተም ደግሞ በጎ ሆናችሁ መስክራችሁ ይሄንን ቤት በጉልበታችሁ በገንዘባችሁ እንደምትረዱ በጣም ሙሉ እምነት አለን። ጤነኞች ናችሁ እናንተው ምንም አልሆናችሁ። ትንሽ ሕክምና ነው የቀራችሁ። ሁላችን እኮ ከአእምሯችን አይደለንም ማለት ሰብሳቢ አተን ነው እንጂ።
ሁላችንም።
አይዟችሁ፣ በርቱ፣ ከጎናችሁ ነን። ቃል እንገባለን፣ ጠይቃችኋለን። ሌሎችን በበዓላት ጊዜ መተን አይዟችሁ። እሺ፣ እሺ፣ እናመሰግናለን።
እናመሰግናለን። እናመሰግናለን።
እነዚህ ወገኖቻችን ትላንትና ላይ አብሯቸው ይሄ ህመም የተወለደ አይደለም፣ ከጊዜ በኋላ የመጣ ነውና በስራ ዓለም ላይ የነበሩ lecturer የነበሩ ዶክተሮች የነበሩ ስንት ባለሙያዎች አሉ፣ ኢንጂነሮች ያሉበት ህመምተኞች አሉና ጌርጌሴኖን የአእምሮ ህሙማን መርጃ ማዕከል አገር በቀል በጎ አድራጎትም ከመሆኑ አንጻር ከውጭ ሀገር ይሄ መጥቶ እንታገዛለን የምንለው አንዳች ነገር ስለሌለ ወገኖቻችን እንዲሁ በቃ ኢትዮጵያውያን ናቸው እየመጡ የሚጠይቁት። ልብስ ያላቸው ልብስ ይዘው መጥተው ይጠይቃሉ። በሶን፣ በርበሬውን፣ ሽሮን በአቅም በአቅማቸው እየቋጠሩ መጥተው የሚጠይቁ፣ ከአንድ ሳሙና ከአንድ ክብሪት ጀምሮ ጌርጌሴኖን ይዘው እየመጡ ነው ህብረተሰቡ የሚጠይቀውና ይሄንን በማድረግ እናንተም ከጎናችን እንድትሆኑ እንግዲህ በአባይ ቴሌቪዥን በኩል ጥሪያችንን እናስተላልፋለን። መቅድዬ በጣም እናመሰግናለን፣ እንወድሻለን። ክብር ይስጥልን። እሺ። የሚውሉበት አዳራሻቸው ነው። እንዴት ነው? ደህና ነው ወይ? መርቃ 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 መርቃት እስቲ እሷን መርቃት። አሜን። መርቃት መርቃት። ግቡ እንድታዩት ያህል ነው ማረፊያ ቤታቸውን እንጂ።
እንዴት ነው የምትመድቡት? ከክፍል ከክፍል?
ከክፍል ወደ ክፍል የምንመድበው አንደኛ እንዳልኩ የአእምሮ ሐኪሞች አሉን፣ ባለሙያዎች አሉን። እዚሁ 24 ሰዓት እንደየህመማቸው እንደየ እንትናቸው እንደ ባህሪው ነው እናደርገው።
ቦታው ጠባብ ነው። ብዙ ብርሃን የለም። በሰከንድ ውስጥ ነገሮች በጣም ሊለዋወጡ ይችላሉ።
እውነት ነው።
አይደለንም።
እንዳልከው ነው። ሐኪም አለ፣ ዶክተር አለ፣ ሀገር የሚጠብቀው ቤተሰብ የሚጠብቀው ውስጥ ተጨናንቀው አይምሯቸው ውስጥ ብቻቸውን እያወሩ እና ስናልፍ ሁሉ ጤናችሁን ይስጣችሁ።
እውነት ነው።
ጤና ማለት ምን ያህል ቦታ እንዳለው እንዲህ አይነት ቦታ ስንመጣ ነው የምናየው። እና እባካችሁ በቃ እንደዚህ አይነት ማዕከላትን እንርዳን። ባለን 10 ብር የሚሆን 1 ብር የሚሆን ያለንን የአቅማችን እግዚአብሔር የፈቀደልንን እንርዳ። ከስራ አድራሻ እናስቀምጣለን። በእሱ አድራሻ አድሯቸው እባካችሁ።
እንጦጦ ነው ያሉት። ብርድ ልብስ ያስፈልጋል፣ አንሶላ ያስፈልጋል፣ መጸዳጃ እነ ሳሙና ምናምን ያስፈልጋሉ። ብዙ ነገር ለሰው ልጅ መሰረታዊ የሆኑትን ነገር በቀን በቀን ዝም ብሎ እንደ ተራ የምናያቸውን ነገር መጥቶ ማየት ብቻ በቂ ነው። ቅድም እንዳለን ከ8 ዓመት እስከ 100 ምናምን ዓመት። ስለዚህ ሁሉም ነገር ተፈላጊነት አለው። አብሽር፣ የምንጥለው ነገር እዚህ ጋር ዋጋ አለው። Kitchen።
Kitchen።
እንዴት ዋላችሁ? ደህና ዋላችሁ?
ምን እናግዛችሁ?
እንግዲህ አንድ ታሰሚ።
እኔ ማጠብ እችላለሁ።
አስሚ።
እዛ ጋር አልችልም። ይሄንን እችላለሁ። ከዚህ
አዎ፣ አርጊው፣ ችግር የለም።
እና ምስር ልቀ
ሳህን ማጠብ እችላለሁ።
ምስር ይሻላል።
አይን ላይ እንዴት ነው?
አይን
ደስ ሲል እዚህ ራሱ በጉልበት ማገዝ ይቻላል።
እሳቷንም ገፋ ገፋ። አዎ።
ይቻላል አይደለ?
በጉልበት።
በጉልበትም ማንኛውም ቦታ።
አዎ።
ኧረ ትንሽ ወደ አፍሪካ ካርታ ሄደብህ እንጂ መልሰው ወደ ዓለም ካርታ። ይህ ግን ገጠመለት አይገርምም? ጎበዝ። በርቱ። እሺ፣ እናመሰግናለን።
አሁን ይሄ ትንሽ ቀዝቀዝ ጊዜ ለፍርፍር።
ይሄ ለፍርፍር።
ትኩስ እንጀራ በሚጥሚጣ እንብላ እንዴ? ብዙ ነገር ነው ያሳየህን። ብዙ ስራ ነው የሚሰራው። እስቲ next በቀጣይ ደግሞ የሴቶቹ ያሉበት ቦታ።
እንደምትመለከቱት ቅድም አይታችሁታል። ያ የኪራይ ቤት ነውና ከዛ ከኪራይ ቤት እንድንወጣ የአዲስ አበባ ከተማ አስተዳደር ይሄን ቦታ በነፃ ነው የሰጠን። እዚህ ቦታ ላይ እንዳያችሁት ለአእምሮ ህመምተኞች ምቹ የሆነ የህንፃ ግንባታ ነው እያካሄድን የምንገኘውና ይሄም ደግሞ እኛ በጀት ኖሮንም አይደለ፣ ህብረተሰቡን እያስተባበርን አንድ ሲሚንቶ አንድ ብሎኬት ግዙልን እያልን ነው፣ መታችሁ ጎብኙን እያልን ነው ይሄንን ስራ እየሰራን የምንገኘውና ባለ አምስት ወለል ነው ህንፃው ተገንብቶ ሲያልቅ የሚሆነውና አሁን ላይ ባለን እንትን ያው በጎ ፈቃደኛ መሐንዲሶች ናቸው የሚያግዙን ይሄንን ፕላን ለመስራት። አዎ፣ ይሄንን ፕላን የሰሩልን በነፃ የአዲስ አበባ ዩኒቨርሲቲ የኮንስትራክሽን department ብዙ ፕሮፌሰሮች፣ ዶክተሮች ናቸው ተሳትፎ ፕላኑን በነፃ የሰሩልን። ስራው እስኪያልቅ ድረስ ክትትሉንም በተመሳሳይ በነፃ ነው እያገለገሉን የሚገኙትና እንግዲህ እውቀቱ ያላችሁ በእውቀቱ ብታግዙን፣ እንደገና ደግሞ የኮንስትራክሽን ማቴሪያሎችን በማገዝም መርዳት ይቻላል። አሁን ይሄ የምታዩት ጋራ ይመስላልና ይሄ ተጠርጎ ከጀርባ ይሄ ሾሮሉ ለወጣበት የሚገባ ነውና እንደው እስካቫተሮችም ያሏችሁ ሰዎች እንደው የበረከት ስራ እንድትሰሩና ይሄንን ጠርጎ ከኋላ ስላቡ ላይ እንዲሞላ በማድረግም ማገዝ ይቻላልና እንግዲህ ሁላችንም ተባብረን ነው ይሄን ስራ መስራት የሚኖርብን እንጂ የአንድ ሰው የሁለት ሰው አይደለም። ለነፍሳችንም ለስጋችንም የሚሆን የበረከት ስራ እንድንሰራ በዚሁ አጋጣሚ ጥሪ ማስተላለፍ ፈልጋለሁ።
ከተጠናቀቀ ካለቀ በኋላ እግዚአብሔር ፈቅዶ በጎ ሰዎችም ረድተዋችሁ ለምን ያህል ሰዎች ማረፊያ ይሆናል?
ከ5,000 የአእምሮ ህመምተኞች በላይ ከመላው አዲስ አበባም በመላው ኢትዮጵያ ውስጥ ያሉ ጎዳና ላይ ያሉ የአእምሮ ህመምተኞች ከእምነት ተቋማት ደጅ ላይ እናነሳለን ብለን ነው። ሙሉ ተጠናቆ ሲያልቅ 5,000 ሰው ይችላል ህንፃው።
አሁን ለጊዜው 700 አካባቢ በመጣንበት ጊዜ በየጊዜው እየተሻላቸው የሚወጡ ቢኖሩ እግዚአብሔር ፈቅዶለት ወዶ መዳኛ አድርጎለት ይህን ቦታ እንዲያይ ረግጦ ደግሞ በረከት እንዲያገኝ የፈቀደለት ሰው መጥቶ ጎብኝቶ እዚሁ እንጦጦ ነው። አንድ ታክሲ መምጣት ይቻላል። መኪና ካለ በጣም ምቹ ነው። መታችሁ ጌርጌሴኖን የአእምሮ ህሙማንን መርጃ ማዕከል እና ማገገሚያ ማዕከል እንድታዩ በሁሉም መደገፍ ይቻላል አይደለ? በገንዘብ፣ በጉልበት፣ ሀሳብ ራሱ የታመሙ ወገኖቻችንን ሰላም ብለው ፈገግ ብለው ተቀብለው አይዟችሁ ያልፋል ተስፋ አለ ማለት በራሱ ትልቅ ነገር ነው። እንግዲህ መኪኖች ያሏቸው የኮንስትራክሽን መኪኖች፣ ሲሚንቶ፣ ብረት፣ ሌሎችም ህንፃ ለመስራት የሚያገለግሉ በእውቀታችሁ ይሄ ቢሆን እንዲህ ቢሆን ብላችሁ ደግሞ እንድታማክሩ በዚህ አጋጣሚ የከተማ አስተዳደሩንም እናመሰግናለን። መታችሁ ጎብኙ። ይሄን ነው የምንለው። እናመሰግናለን። በርታ የኔ ጌታ።
እግዚአብሔር ይስጥልን። እናንተም መጥታችሁ ይሄንን ጊዜ ሰጥታችሁ ስለጠየቃችሁን ስለጎበኛችሁን እንደገናም ደግሞ የአባይ ተከታታዮች በመላው ዓለም ዩቲዩብ ላይም የሚመለከቱ እንዲያዩና ተቋሙን እንዲመለከቱ ስላደረጋችሁ ከልብ ነው የማመሰግነው። ክብር ይስጥልን፣ እግዚአብሔር ይስጥልን።
በርታ፣ በእውነት በጣም በርታ። እግዚአብሔር ያበርታ ከዚህ በላይ።
እሺ፣
በርቱ።
ብርታቱን ይስጥህ፣
ደህና ናችሁ?
ብርታቱን ይስጥህ።
ወይዬ ሰላም ነው? ስራ እንዴት ነው? በርቱ በርቱ፣ እግዚአብሔር ይርዳችሁ።
በርቱ።
በርቱ።
እሺ።
እሺ።